የሙቀት መጨመርና የዝናብ መጠን መለያየትን የሚያስከትለው የአየር ንብረት ለውጥ ለግብርና ተግባር አስፈላጊ በሆነው የውሃ አቅርቦትና ፍላጎት ላይ ተጽዕኖ ያሳድራል። ለዚያም ነው ኢትዮጵያ የአየር ንብረት መዛባት በሚያስከትለው ድርቅ በተደጋጋሚ ስትጠቃ የኖረችው። ይህ ወቅትና ዘመን እየጠበቀ ሀገራችንን የሚፈትናት፣ የዜጎቿን ሕልውና የሚገዳደረው ድርቅም በቅርቡ በቦረና ዞንና በሌሎች የሀገራችን ቦታዎች ተከስቶ በርካታ ጠባሳዎችን ትቶ አልፏል።
30 ከብቶች ነበሩኝ። ከዚያ እንደምንም ድርቁን ማሻገር የቻልኩት 16ቱን ብቻ ነው። 16ቱ ከብቶች ማሻገር የቻልኩት መንግስት በእርዳታ በሰጠኝ ፍሩሽካና ሳር አብልቻቸው ነው። እነሱም ዛሬ ጠንክረውልኛል። በፈጣሪ እርዳታ እነሱን ማትረፍ ችያለሁ።
Rabbiin na gargaaree roobni na dhaqqabe.
Gaafa moolaan tun dhufte loon gar 30.
ድርቅ ሲመጣ እኔ ከ30 በላይ ከብቶች ነበሩኝ። ከነዚያ ከብቶች 10ሩን ሸጬ ነበር። 20ው በድርቁ ነው ያለቁት። ከከብቶች አልፎ አህያ ሞተብኝ። ውሃ የምንቀዳበት አህያ ራሱ አጣን። ከዛ በኋላ ሁለት በሬዎችን አርስባቸዋለሁ ብዬ እስካሁን አስሬ እየቀለብኳቸው ነው።
Callaa lafaan qotee ammasii mataa hidhee.
ያ ድርቅ ከብቶችን ብቻ ሳይሆን ለንቦቹም ከአካባቢ የሚሄድ ሁኔታ ሁሉ ተፈጥሮ ነበር። እኛ በዛን ወቅት ምንድን ነው የምናደርገው? ንቦች እንዳይሄዱብን ተጨማሪ ቀለቦችን እንሰጣቸው ነበር። ከምናገኘው ውጤት 5%ቱን፣ 5 10%ቱን ለዚሁ አገልግሎት ለንቦቹ ነው።
Qabeenyi dur horsiisee bulaa qotee bulaallee xiqqeessinee qonna horii.
ድርቁ ሀብታችንን አጥፍቶብናል። ከብቶቻችን ጨረሰብን። ያለንን ሁሉ ጨርሰን በጣም በከፍተኛ ሁኔታ ችግር ነው የፈጠረብን። የምንበላው የምንጠጣው አጥተን እስከ መሰደድ ደርሰን ነበር። መንግስት ነፍሳችንን ለማትረፍ ብሎ በሰጠን እርዳታ ነው ከድርቁ ለማገገም የቻልነው።
Gaddine bannee doonee akka nu gootee dhoola.
እኔ እንኳን 17 ከብት ነው ያለቀብኝ ከግቢ ውስጥ ማለት ነው። እንኳን ከብት ቀርቶ አህያ እንኳን አልቀረም፣ ፍየልም አልቀረም፣ አለቀ። በጣም ተቸግሮ ነበረ። በዚህ ወረዳ ቀርቶ በዚህ ዞን እንዳለ ማለት ቦረና ዞን ማለት ነው። በጣም ተጎድቶ ነበረ። ግን እግዚአብሔር የሚሳነው ነገር የለም። ከዛ አውጥቶ ዝናብ ይዘንባል ብለን አላሰብንም። እኛም ሰው እንሆናለን፣ ቦረና ሰው ይሆናል ብለን አላሰብንም። ቦረናን ተመልሶ አሁን ዘንድሮ ጥጋብ ነው። ከአምና ጀምሮ ሁሉም ነገር ጥጋብ ነው።
የድርቅ ጊዜ እዚህ ቦረና ዞን ውስጥ ወደ 48 ቦቲ ነው እየተጠቀመ የነበረው። ህብረተሰቡ ውሃ ስለሌለ ከሌላ ቦታ አምጥቶ በቦቲ ነው የሚኖሩት። ከሌላ ከአንድ ሰፈር ወደዚያ 47፣ እንደውም ያ 47 ቦቲ ራሱ አያደርስም። አንድ ቀበሌ ሙሉ አንድ ቦቲ በአንድ ሳምንት ከተቀዳለት በዛኛው ሳምንት ዞሮ ነው የሚመጣ ስለማይደርስለት ማለት ነው። ስለዚህ በጣም በውሃ ምክንያት በጣም ችግር ውስጥ ነበረን። እንደውም ከእንትን ከሳር ምናምኖች ግጦሽ ምናምኖች አንጻር በውሃ ምክንያት ነው ይሄ ሁሉ ከብቶች ያለቀ፣ ይሄ ሁሉ ከብቶች፣ ፍየሎች፣ ግመሎች ነው የሚያልቁት ማለት እንችላለን። በጣም ችግር ነበረ የውሃ ችግሩ።
ትናንት በድርቅና ድርቅ ወለድ በሆኑ ችግሮች ከባድ ዱላ ካረፈባቸው የሀገራችን አካባቢዎች በኦሮሚያ ክልል ከሚገኙ ዞኖች መካከል አንዱ የሆነው የቦረና ዞን በዋነኛነት ይጠቀሳል። በእርግጥም ቦረና ክፉኛ ተፈትና ነበር።
ከ300 የሚነዳ ሰው አለ፣ 400 የሚነዳ ሰው አለ። ከዛ እኮ ከነጭራሹ አልቆበት ራሱን የታነቀ ሞልቷል ቦረና ማለት ነው። እና ስለዚህ አሁን ብታየው ይሄ ሁሉ በሙሉ ከብት ነበር። አሁን አይተሃል፣ ከብት የለም የለም እኮ። አሁን ያለፈ አምና 2015 ማለት ነው እንትን እህል ሽጦ አንዳንድ ጥማድ ገዛ። በዛ ነው አሁን ያለ እንትን ያለ። አሁን ሁሉም በሄክታር በእንትን ነው የምናሳርሰው፣ በትራክተር ማለት ነው። እና ስለዚህ ከብት ምንም አልቀረበበት በወዘወዘ ነው። ሁሉም ባዶ እጁን ቀረ። አሁን ብታየው አምስት፣ ሶስት፣ 10 ያለው ሰው በጣም ሀብታም ነው። አሁን ከብት የለም።
Loon dirqii loon nurra balleessite loon cufin obban loon durii.
ድርቁ ያላደረሰብን ነገር የለም። እኛ እዚህ ቀበሌ የምታዩት ታዋቂ ቀበሌ ነበር። ከ10,000 ከብት በላይ ነበር።
አሁን በድርቁ ምክንያት ያ ሁሉ አልቆ 200 ከብት ማይደርስ እዚህ ያለው። የከብቶችን ነፍስ ለማዳን ፉርሽካ እየገዛን ሳር እየገዛን ስንንከባከብ ከባንክ ያለንን ሁሉ ጨርሰን ሰው ሊሞት አካባቢ መንግስት ነፍሳችንን አዳነ።
Namiin doon kayenne mootummaan dhufe nu dhaqqabe.
ባለፈ በጣም የሚያሳዝን ነው የነበረ ማለት ነው። እዚህ አካባቢ ጉዳት ደርሷል። የነበረው ነገር በጣም የሚዘገንን ነው የነበረው ማለት ነው። ምክንያቱም ከ3 ዓመት በላይ ያለማቋረጥ ነው ድርቆ የነበረው እና ከፍተኛ የሆነ የእንስሳት እልቂት ነው ማለት ነው። በዚህ ዞን ላይ ከፍተኛ የሆነ ንብረት ነው ማለት ነው የወደመው። የግለሰብ ብቻ ሳይሆን የሀገር ንብረት ነው ማለት ነው እዚህ ቦታ ላይ የወደመው። አሁን ግን ቆንጆ ነው፣ እግዚአብሔር ይመስገን። ይኸው አሁን ገበያ ብትወጣ እህል አለ፣ ብዙ ነገር አለ፣ ለውጦች አሉ። ከባለፈው ይሻላል።
እንደ ሌሎች የሀገራችን አካባቢዎች የዝናብ እጥረት ወይም ዝናብ ወቅቱን ጠብቆ አለመዝነቡ የቦረና ዋና ሕመም ሆኖ በመዝለቁ የክልሉ መንግስት ይህን ዘመን ተሻጋሪ ችግር ከመሰረቱ ለመፍታት ፊና የተሰኘ ፕሮጀክት ቀርጾ በአጭር ጊዜ ተግባራዊ በማድረግ ሰፊውን ችግር በሰፊ ስራ ለመመከት የሚያስችሉ አመርቂ ተግባራትን አከናውኗል። ችግር ብልሃትን ይወልዳል እንዲሉ ድርቅ ከወለደው ምሬት በመማር ችግሩን በዘላቂነት ለመቋቋም የሚያስችሉ መጠነ ሰፊ ስራዎች ተሰርተዋል፣ በመሰራት ላይም ናቸው።
Nu duraa wanni bulluun looni loon suni bari kun namirra obbaasee hin jiran.
ከዚህ በፊት እኛ በከብት እርባታ ነበር የምንተዳደረው። ይህ መሬት ጫካ ነበር። ከዚህ በፊት ግድቡ ሳይሰራ ምንም ሰው የማይገባበት ነበር። አሁን መንግስት ይህን ግድብ እዚህ ስለሰራልን ወደ እርሻ ማረስ ገብተናል። ከብቶችን ድርቅ ስለጨረሰብን በዚህ ግድብ ማምረትም ጀምረናል። ምክንያቱም መሬቱም በፊትም ነበር። መሬቱ ያበቀለውም አልተንቀሳቀሰም። በድርቁ ይጫንልን የነበረውን ስንዴ ይሄው ወጥቶ እንደምታዩት ምስክር ነው። እንዴት እንደምገልጸው አላውቅም።
Rabbi malee namni himee hin dandeenye jireenyi guddaa kee jire.
ድርቁ በጣም ነው የጎዳን። ከብቶች ጨርሰን እኛም የምንበላው ነገር አጥተን ነበር። በሴትነት እንጨት ነበር እየቆረጥኩኝ የምሸጠው። ያም ራሱ ጉልበቴን ጨረሰው እና በጣም ነበር የተጎዳሁት። አሁን ግን ይህ ግድብ ከተሰራ በኋላ በማህበር ተደራጅተን በማምረት በባለፈው ዓመት ከ200 እስከ 300 ኩንታል አግኝተናል። ድሮ እንደዚህ አይነት የስራ ልምድ የለንም፣ ተረጂ ነበርን። እርዳታ ብቻ ነበር የምንጠብቀው። አሁን በማህበር ተደራጅተን እርሻ በማረሳችን እርዳታ አንጠብቅም። እሸት ወደ ቤቴ መውሰድ እችላለሁ፣ ልጆቼ ይበላሉ። ምክንያቱም ቤት የተቀመጠና እዚህ የሚሰራ የተለያየ ነው። ፈጣሪ ይመስገን ከዚህ ማሳ ውስጥ 10 ኩንታል አገኛለሁ።
Amma wanni baranne hoolaan buutee akkas taanaan horii loon.
ድርቁ ባደረሰብን ጉዳት ትምህርት ወስደን ራሳችን ለማሻሻል ሞከርን። በፊት ከብት ብቻ ነበር የምናረባው። ያ ደግሞ ድርቅ ሲመጣ ጨረሰብን። ከዚያ ተምረን ያንን ትተን ከብት በትንሹ በቁጥር ሁለት ሶስት ይዘን አድልበን እየሸጥን፣ በተረፈ መንግስት ይህን ግድብ እዚህ ከሰራልን በኋላ እጅግ በጣም የስራ ልምድ ፈጠርን። ጎመን፣ ስንዴ፣ በቆሎ በማህበር ተደራጅተን አንድ ሴት በወር እስከ 5,000 ብር እየሸጥን ራሳችንን ለመለወጥ ከፍተኛ ጥረት እያደረግን ነው። ድሮ ይህን አናውቅም ነበር፣ አዲስ ነው። እንደዚህ ብናውቅ ኖሮ ድርቁ አይጎዳንም ነበር። ትልቅ ለውጥ አግኝተናል።
Birrii gar 6,000 lakkaa'am diqqaabe.
ዝናብ አለ እዚህ አካባቢ። ዝናቡ አጭር ጊዜ ነው፣ ግን ውሃውን ማስተዳደር ነው ያቃተን። ሰው ውሃውን ለማስተዳደር ሰፊ ስራ ነው የተሰራው። ውሃውን የምናስተዳድረው አንደኛው በምንጠቀመው የዘር አይነት የአተራረስ ዘዴ ነው። ሁለተኛ ውሃውን የምናስተዳድረው በየቦታው የተለያዩ ትናንሽንና መካከለኛ ግድቦችን ፊና የምንለው ፕሮጀክት በመስራት ነው። እነሱም በማድረግ ውሃ የማስተዳደር ስራ ላይ ሰፊ ስራ ነው የተጀመረው።
አነስተኛም ሆነ መካከለኛ ግድቦችን በመገንባት ገቢም ገንቢም የሆኑ ምርቶችን በመስኖ የማልማት እድል ስለሚፈጥር ጠብታን ሳይንቁ በማጠራቀም ውሃን የመያዝ ክህሎትን ማዳበር የህብረተሰቡን ዘልማዳዊ የአኗኗሪት ባህል በመሰረታዊነት ስለሚቀይሩ ለድርቅ አይበገሬ ማህበረሰብን ለመፍጠር ድርሻቸው ከፍተኛ ስለመሆኑ ቦረና ምስክር ነች።
Hojiin misoomaa gam kanaan wal qabatee jiru
ህብረተሰቡ ልማት ውስጥ ገብቶ ራሱን መለወጥ እንዲችል ሁለት ታላላቅ ግድቦች ተሰርተው ዘላቂ የልማት ስራዎች ውስጥ በማስገባት ራስን መቻል እንደሚገባ ግንዛቤ መፍጠር ስራ ተሰርቷል። በዚህም 243 አባወራዎች በመስኖ ልማት ስራ ተጠቃሚ መሆን ችለዋል። ራሳቸውንም ከተረጂነት ወደ አምራችነት እያሸጋገሩ ነው። በፊት የከብት ጭራ ተከትሎ ይኖር የነበረውን ማህበረሰብ መንግስት ባመጣው initiative መሰረት በአካባቢያቸው ምርት ማምረት ጀምረዋል። ከ150 ሺህ ሄክታር መሬት በላይ ስንዴን በማምረት ከ1 ሄክታር እስከ 15 ኩንታል ድረስ ማግኘት ተችሏል። ለማህበረሰቡ ችግር የሚሆነው ውሃ ብቻ ነው። ውሃ ካገኘ ሁሉ መሬት በተፈጥሮ ማምረት የሚችል መሆኑን የህብረተሰቡ አመለካከት መለወጥ ተችሏል።
Akka ta'u qabatamaa wanni nuti argisiisaa kan jiru ta'u.
ቦረና አርብቶ አደር ነው። ከእርሻ ጋር ተያይዞ ባለፈው ድርቅ፣ ባለፈው 2-3 ዓመት የነበረው ድርቅ ህዝቡ ወደዚህ ያለውን ከብት በአጠቃላይ ስለጨረሰበት ህዝቡ ወደ ግብርና የሚመጣበትን ሁኔታ ፈጥሯል። አርብቶ አደር
እንደ አመራር ትኩረት አድርገን መስራት ያለብንን ስራ እንስራ። ባለሙያ ደግሞ support ማድረግ ያለበትን technically support እንዲያደርግ፣ በሙያ እንዲደግፉ በማድረግ ስራዎችን ነበር ስንሰራ ነበር። በዚህ የተነሳ 128 ሺህ ሄክታር በላይ ዘርተናል ማለት ነው። በዚህም ከ1 ሚሊዮን ኩንታል በላይ ህዝባችን ማግኘት ይችላል። ቦረና አካባቢ የሚታወቀው ስንዴ ከውጭ መጥቶ ሲሰፈርበት ነው የሚታወቀው እንጂ ከቦረና ስንዴ በኮምባይነር ታጭዶ ሲያገኝ አልታወቀም። ትልቅ ለውጥ ነው።
ቦረና ስንዴ የሚጫንለት በቦቴ ውሃ የምንተራመስበት ሳይሆን ከመራን በአግባቡ ተፈጥሮን በአግባቡ ከተፈጥሮ ጋር የሚሄድ ስራ ከሰራን ሌላውንም አካባቢ ኢትዮጵያን፣ ኦሮሚያን መቀየር የሚችል potential እንዳለ በተግባር አይተናል። በጣም ልብ የሚያሞቅ ጥሩ ውጤት ነው ያየነው። አንዳንድ ሰው ሲያየው አርሲ ውስጥ ወይ ባሌ ውስጥ ያለ ሊመስለው ይችላል፣ ወይ ምስራቅ ሸዋ ውስጥ ያለ ሊመስለው ይችላል፣ ወይ ደግሞ የበጋ ስንዴ ጅማ ያለው ሊመስለው ይችላል። ቦረና በዚህ መልኩ በስፋት ማምረት ተችሏል።
መስኖ ወይም ውሃ አቁሮ የመጠቀም ባህል ያልተለመደና የማይዘወተር በመሆኑ ጊዜ እያፈራረቀ የሚከሰት ድርቅና መሰል ችግር በርካቶችን ከቤት ንብረታቸው እስከ ማፈናቀል ሲያደርስ ማየት አዲስ አይደለም። በውሃ የተፈተነው ቀዬ በውሃ ይጸና ዘንድ በዞኑ ከቅርብ ዓመታት ወዲህ የተገነቡ የውሃ ፕሮጀክቶች የድርቅ አደጋን መቋቋም የሚያስችሉና እምቅ የሆነውን የተፈጥሮ ሀብት በማልማት ነዋሪዎችን ተጠቃሚ የሚያደርጉ ናቸው። ውሃ ሲኖር የሰውም የእንስሳቱም የአዝዕርቱም ሕይወት ኖረ ማለት ነውና።
በአሁኑ ሰዓት ብዙ ፕሮጀክቶች እየተሰሩ ነው። በድርቅ ምክንያት የተነሳ በመንግስት በኩልም በ NGO ዎች በኩልም ብዙ እየተሰሩ ፕሮጀክቶች አሉ፣ በእኛ ዞን ማለት ነው። እና በአሁኑ ሰዓት እንደውም በጣም ብዙ አመት የተጓተተ የነበረ ቦረና ኔትወርክ የሚባለው ፕሮጀክቶች በአዲስ መልክ ተጀምሮ እየተሰራ ነው። በድርቅ ምክንያት ብዙ NGO ዎች ወደዚህ መጥተዋል። መንግስትም በጣም በሚኒስትርም ደረጃ በኦሮሚያ ደረጃ በጣም ትኩረት ሰጥቶ ብዙ ጉድጓድ እየተቆፈረ ነው። ድሮ የለም፣ በዚህ መልክ ትኩረት አግኝቶ አልተሰራም ነበር። አሁን ከብቶች ምናምኖቹ ሄዶ ማግኘት 5፣ 6 ኪሎ፣ 10 ኪሎ ሜትር ምናምን ሄዶ ማግኘት ይቻላል። ግን ባለፈው የድርቅ ጊዜ 20፣ 30 ምናምን ኪሎ ሜትር ሄዶ ነው የሚያገኙት።
ትልቁ የውሃ ችግር እንደ ዞናችን በፊት በትልቅ initiative ተጀምሮ ሲሰሩ የቆዩ ቦረና ኔትወርክ የሚባል አለ። ወደ 2000 ኪሎ ሜትር የሚያዋስን የተለያዩ ቀበሌዎችን፣ ወረዳዎችን ኔትወርክ አድርጎ አገልግሎት የሚሰጥ ነበረ። እሱ በመዘግየቱ ህዝባችን ብዙ ቅሬታ ሲያነሳ ነበር የቆየው። እሱም በክቡር ጠቅላይ ሚኒስትራችን እንዲሁም ክቡር ፕሬዝዳንታችን ትኩረት ተሰጥቶት አሁን በኦሮሚያ ውሃ ቢሮና በውሃ ሚኒስቴር ተቀናጅቶ ስራዎቹ አሁን እየተሰሩ ነው ያሉት። ጥሩ ጅምር ላይ ናቸው ያሉት ማለት ነው። በፊት ሲጓተቱ የነበሩ ፕሮጀክቶች አሁን ወደ ስራ እየገቡና ለቀጣይ ጥሩ ውጤት ያመጣሉ ብለን የምናስብበት ይሆናል።
አርሶ አደሩን ካለበሬዎቹ፣ በተለይ አርብቶ አደሩ ደግሞ የህልውናው መሰረት ከሆኑት እንስሳቱ ውጪ ማሰብ አይሞከርም። ስለዚህም አርሶ አደሩና አርብቶ አደሩ እንዲሁም ቤተሰቦቹ ላይ ብቻ መስራት ግንጥል ጌጥ መሆኑን ግንዛቤ ውስጥ ያስገባው የክልሉ መንግስት የቦረና ማህበረሰብ ህልውና የሆኑት እንስሳት ላይ የተሰሩ ስራዎችና ያስገኙት ውጤት ሲታይ የወደፊቷ ቦረና እንደ ትናንቷ በድርቅ እንደማትፈታ አመላካች ነው።
ራንች ዲ ጠያራ ነው የሚባለው። እዛ ውስጥ የቦረና ኮርማ እዛ save የሚሆንበት የሚቆይበት means ተፈጥሮ almost አንድ ላይ ወደ 437 በላይ ጥጃ፣ እንደዛውም ጊደር፣ እንደዛውም ኮርማ እዛ save የሆነበት ወይም ደግሞ የቆየበት ሁኔታ አለ ማለት ነው። እዛ ብቻ መቆየት የለበትም የሚል እኛም ይዘን ከወረዳዎች ጋራ በሰራነው አሁን ከ12 እና ከዛ በላይ ranch ኦች አሉን። እንደዛ ትልቅ ባይሆኑም ranch ኦች አሉን። ከዛ ranch ኮርማ ይወሰድና ሁለት ወይም ሶስት ኮርማ ይወሰድና በሌላ ወረዳ ላይ ያቋቋምነው ranch ውስጥ ገብቶ ጊደሮች ይሰበሰቡና ይመጡና በዛ መልኩ የቦረና ዝርያ የሚቆይበት ሁኔታ እየተሰራ ስለሆነ ድርቅ ራሱ ቢመጣ የቦረና ዝርያ እንዳይጠፋ ብዙ ስራ እየተሰራ ነው ያለው።
በራሳችን አቅም እንዴት መልማት እንደምንችል፣ ከተረጂነት እንዴት መውጣት እንደምንችል ያየንበት፣ ጥሩ ተሞክሮ የወሰድንበት፣ ከዛ ድርቅ ደግሞ ጥሩ ትምህርት ወስደን የቦረና አካባቢ አርብቶ አደር አካባቢን ማልማት የሚቻልበትና ለቀጣይ የተለያዩ ስራዎችን መስራት የምንችልበት አካባቢ ማድረግ እንደሚቻል በተግባር ያየንበት ነው።
አርብቶ አደሩ ባጋጠመው ከፍተኛ የመኖ እጥረት የኑሮ መሰረቱ የሆኑትን በርካታ እንስሳት በሞት ሲያጣ፣ የተረፉትም ቢሆኑ ለጉስቁልና ተዳርገው ቆይተዋል። ካለፉት አስከፊ ጊዜያት ትምህርት የወሰዱት የአካባቢው አርብቶ አደሮች የእንስሳት መኖውን በቀያቸው አምርተው መጠቀም የሚያስችል አቅም ገንብተዋል።
በግጦሽ አካባቢ የነበረው ስራዎች ከማዕከል ነው ሲጫን የነበረው፣ ሳሮቹ ከሱሉልታ ነበር ሲጫን የነበረው። እዚህ ጋር የያዝነው ቦረና ሳር የሚጫንበት ሳይሆን እዚሁ ዘርተን እዚሁ አጭደን ለሌላ ማቅረብ አለብን በሚል ነው ስንሰራ ነበር። እነዚህ ስራዎችን አጠናክረን ካስቀጠል ህዝባችን በሚፈልገው ብልጽግና ማድረስ እንደምንችል ያየንበት ነው።
ከ90% በላይ አርብቶ አደር የማህበረሰብ ክፍል እንደሚኖርባት የምትገመተው የቦረና ዞን ዋና ከተማ ያቤሎ ከፍተኛ የንግድ እንቅስቃሴ ይደረግባታል። የኢትዮጵያውያን የህብረ ብሔራዊነት ወዝ በስፋት የሚንጸባረቅባት ከተማዋ ከሌሎች ክልሎች ጋር የሚያገናኟት ሶስት ኮሪደሮች አሏት። በከተማዋ ከድርቁ ማግስት ጀምሮ በከተማ ግብርና እየተከናወኑ ያሉት ተግባራት ተስፋን ያጭራሉ። ለበርካታ ዜጎች የስራ ዕድል በመፍጠር ተጠቃሚ ማድረግ የተቻለበት የከተማ ግብርና የአካባቢውን ማህበረሰብ
ሶስት ባህላዊ ነበረኝ። ከዛ ጀመርኩ። ባለህ መሬት ላይ ሰርተህ ራስህንም ለውጠህ ማለት ነው። አካባቢህን ህብረተሰብህንም መለወጥ ትችላለህ ማለት ነው።
ሰርተን መለወጥ ብቻ ሳይሆን ለሌላ ምሳሌ ለመሆን፣ አርአያ ለመሆን ፍላጎት አለን ማለት ነው። ከኛ አይተው ሌሎችም ደግሞ ወደ ስራ እንዲገቡ፣ ትውልዱ እንዲቀየር፣ ሰርቶ ማግኘትን እንዲማር ለማድረግ ጭምር ነው ማለት ነው። እኛ ይሄን ስራ የጀመርነው እና አንደኛ ራሳችን ከስራ አጥነት እንወጣለን። ሁለተኛ እንዴት መለወጥ እንዳለበት፣ እንዴት መስራት እንዳለበት፣ መስራት ምን ያህል እንደሚያስከብር ትውልዱ ሰዎቹ
ሰው ሁሉ የሚማርበት ነገር ነው ማለት ነው።
በብዛት ያልተለመደ ስራ ነው። እኛ አካባቢ ላይ በከብት እርባታው እንጂ በንብ እርባታውና በተለያዩ ዘርፎች በብዛት አይታወቅም ነበር። ከችግሩ ወቅት በኋላ መንግስትም ትልቅ ትኩረት ሰጥቶት የከተማ ግብርና በሚል ቢሮ ራሱን ችሎ ተቋቁሞ ልዩ ክትትል እያደረጉልን ይህ ስራ በንብ እርባታ ስራ ላይ ብቻ እንዲቆም ሳይሆን እዚህ የንብ እርባታ ስራ ውስጥ ለንብም ቀለብ ለሰውም ቀለብ የሚሆኑ የተለያዩ ችግኞችን እንደነ ሙዝ፣ አቮካዶ፣ ማንጎ የተለያዩ ነገሮችንም ተክለናል። ይሄ ሁሉ የከተማ ግብርና በመቋቋሙ እና የከተማው ሰራተኞች ክትትል ማድረግ ትልቅ ለዚህ ስራ እድገት ትልቅ አስተዋጽኦ አድርጎልናል።
Yaabelloon jijjiiramaan dur
ያቤሎ ከተማ ከለውጡ በኋላ በርካታ ውጤቶች ታይተውባታል። እንደ ተምሳሌት የሚነሳው ነገር ቢኖር የከተማ ግብርና የተለያዩ የአትክልትና ፍራፍሬ ምርቶች ህብረተሰቡ ተጠቃሚ መሆን ችሏል። በከተማ ግብርና ስራ ተጠቃሚ ከመሆን አልፎ የገቢ ምንጭም እስከ ማድረግ የደረሰበት ሁኔታ ነው ያለው። ከተማዋ በአሁኑ ሰዓት እድገቷ ከዚህ በፊት አንድ ወይም ሁለት ቤቶች የሚታይባት ነበረች። አሁን የተለያዩ ግንባታዎች እየተከናወኑ ከተማዋ የራሷን ገጽታ በመለወጥ ላይ ትገኛለች። ያቤሎ የልማት ኮሪደር መሆን የቻለች ከተማ ናት። በከተማዋ ለማልማት ምቹ ሁኔታዎች አሉ።
Hojjechaa kan jiru ta'uusaa dabarsuu barbaada jechuudha.
የሰጡትን ማምረት የማይቸግረው የቦረና መሬት በየጊዜው ወቅትን ጠብቆ የሚከሰተውን ድርቅ ታሪክ ሊያደርጉ የሚችሉ ተግባራት እየተከናወነበት ይገኛል። በውሃ አቅርቦት፣ በእንስሳት መኖ ዝግጅት፣ በሰፋፊ መሬት ላይ የስንዴና በቆሎ ምርቶችን በማምረት እንዲሁም በአትክልትና ፍራፍሬ ልማት ዘርፍ በዞኑ የታየው መልካም ስራ ይበል የሚያሰኝ ነው። ካለፈው ክፉ ጊዜያት ትምህርት የወሰዱት የቦረና አርብቶ አደሮች ከተረጂነት ወደ አምራችነት ያሸጋገራቸውን የልማት ድልድይ በስራዎቻቸው መገንባት ችለዋል። የትናንቱን ሰቆቃ የምታስታውሰው ሳይሆን ነገዋን የምትናፍቅ፣ ለሌሎችም ዝናብ አጠር አካባቢዎች ከጥማት ወደ ልማት መሸጋገር እንደሚቻል ተምሳሌት መሆን የምትችል ቦረናን ዛሬ ማየት ችለናልና።